በክልሉ በመትከል ማንሰራራት በሚል መሪ ሀሳብ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር በቤንች ሸኮ ዞን ሼ ቤንች ወረዳ ጋሼማ ቀበሌ ተጀምሯል። የክልሉ መንግስት ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ እንደተናገሩት፣ ክልል አቀፍ የአረንጓዴ አሻራ ማስጀመሪያ መርሃ ግብሩ በክልሉ በሁሉም አካባቢዎች የተከናወነ መቆየቱንና ስራውም ባህል መሆኑን ተናግረዋል።
አረንጓዴ አሻራን የራሳችን መደበኛ ስራ አድርገን ከጥንት አያቶቻችን ቅድመ አያቶቻችን ጀምረን ሲወርድ ሲዋረድ የመጣ፣ አሁን ያለን እኛም ይህንን አክብረን የነበሩ የአረንጓዴ ልማቶችን፣ ደኖችን እየተንከባከብን፣ ከደን የሚገኘውን ጥቅም እያገኘን፣ በጎደለው ቦታ ደግሞ እየተከልን እየሞላን የመጣንበት ስለሆነ ይሄ ባህላችን በዚህ በአረንጓዴ አሻራ ፕሮግራም ደግሞ ትልቅ ቦታ አግኝቶ እያደገ እየመነደገ የሚሄድ ይሆናል።
በዘንድሮ አረንጓዴ አሻራ መርሃ ግብርም ከ399 ሚሊዮን በላይ የሚጠጉ ችግኞች በ3800 ችግኝ ጣቢያዎች በማዘጋጀት ለተከላ እየበቃ መሆኑንም ገልጸዋል።
በያዝነው የ2017 የአረንጓዴ አሻራ መርሃ ግብራችን ውስጥም 400 ሚሊዮን የሚጠጋ ችግኝ እና ዘርፈ ብዙ ጠቀሜታ ያላቸው ለምግብነት፣ ለተለያዩ ለመድኃኒትነት የሚውሉ የዛፍ ችግኞችን ለመትከል ቅድመ ዝግጅት አድርገናል። ቀላል የማይባሉ ምናልባት እያንዳንዱ ቀበሌ በሚባል ደረጃ የችግኝ ተከላ ቦታ ዝግጅት፣ የችግኝ ዘር የማፍሰስና ችግኝን የማልማት ስራዎችን ሰርቷል።
በክልሉ ሁሉም የህብረተሰብ ክፍሎች በተከላ መርሃ ግብሩ በነቂስ በመሳተፍ አሻራቸውን እንዲያሳርፉም ዶክተር ኢንጂነር ነጋሽ ዋጌሾ ጥሪ አቅርበዋል። የክልሉ ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊው አቶ ማስረሻ በላቸው እንደተናገሩት፣ በክልሉ ባለፉት 6 ዓመታት ከ1.3 ቢሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች መተከላቸውን ተናግረዋል።
እስካሁን በመጣንበት ሂደት ውስጥ በተከታታይ ዓመታት የተተከሉ የአረንጓዴ አሻራ ችግኞቻችን የጽድቀት መጠናቸውን ስንመለከት ከ86% በላይ የእድገት ወይም የጽድቀት መጠን እንዳላቸው የተረጋገጠ ነው።
በማስጀመሪያ መርሃ ግብሩ ላይ የተገኙት የኢፌዴሪ ግብርና ሚኒስቴር ተወካይ አቶ ማሙ ደጊሱ እንደ ሀገር በንቅናቄ የተጀመረውን የአረንጓዴ አሻራ ስራ ውጤታማ መሆኑንም አንስተዋል።
ሶስተኛው ዓመት 2017 ተከላ ፕሮግራም በመትከል ማንሰራራት በሚል መሪ ቃል በአገር አቀፍ ደረጃ 7.5 ቢሊዮን ዘርፈ ብዙ ጠቀሜታ ያላቸውና የደን ችግኞች ለተከላ አሁን በተለያዩ አካባቢዎች የተጀመረበት ሁኔታዎች ይታያል።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቲን በበኩላቸው ለግብርናው ዘርፍ ምርትና ምርታማነት መጨመር የአረንጓዴ አሻራ መርሃ ግብር አይነተኛ አስተዋጽኦ ማበርከቱን ተናግረዋል።
የግብርና ምርትና ምርታማነትን ስናነሳ ከአረንጓዴ ልማት አሻራ ነጥለን ማየት አንችልም። ምክንያቱም የመሬት ለምነት በጨመረ ቁጥር፣ የአፈርና ውሃ ጥበቃ ስራ ባጠነከርን ቁጥር ምርትና ምርታማነት ላይ እድገት ያመጣል።
በክልላዊ ማብሰሪያ ፕሮግራሙ ላይ የክልሉ ከፍተኛ የመንግስት የስራ ኃላፊዎችና የአካባቢው ነዋሪዎችም ተሳታፊዎች ሆነዋል። የክልሉ ከፍተኛ አመራሮች በዕለቱ የአረንጓዴ አሻራቸውን ከማሳረፍ ባለፈ በቤንች ሸኮ ዞን ሼ ቤንች ወረዳ ኩሻ ቀበሌ በገጠር ኮሪደርና በሌማት ትሩፋት የተሰሩ ስራዎችን ተዘዋውረውም ተመልክተዋል።